አምላካችን ይሁን። ሁልጊዜ በጌታ ቤት እንድንገኝ ምሕረቱን አብዝቶ የሚሰጠን ጌታ ስሙ የተመሰገነ ይሁን። በዚህ ስፍራ ለመገኘት እንዲህ ያለውን የተባረከውን የአምላካችንን ምስጋና ለማቅረብ፣ ከቅዱስ ቃሉ ከሕይወት እንጀራ ለመካፈል የጌታ ምሕረት ገኖልን ነውና ጌታን እጅግ አድርገን እናመሰግናለን። የቤት ስራችንን እንሰራለን። ከዛ በኋላ የዕለቱን ምንባብ ክፍል አንብበን ወደ ጸልየን ወደ እግዚአብሔር ቃል እንሄዳለን። የኤፌሶን ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3ን በአጭሩ ሊገልጥልን የሚችለው ዋና ሀሳብ ያለው ኤፌሶን ምዕራፍ 1 ቁጥር 3 ላይ ነው። እሱን በቃላችን እንላለን። አንድ፣ ሁለት፣ ሶስት። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አሜን። እግዚአብሔር ይመስገን። አሁን ደግሞ ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6ን ሐሳቡን የሚይዝልንን ዋናውን መሪ ቃል በቃላችን እንላለን። አንድ፣ ሁለት፣ ሶስት። እንግዲህ በጌታ እስር የሆንኩ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በትዕግስትም በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። እሺ፣ ጌታ አምላክ ይባርካችሁ። የዕለቱን ንባብ ደግሞ ከምዕራፍ 4 ቁጥር 25 ጀምሮ እናነባለን። ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ተቆጡ፣ ኃጢአትን አታድርጉ። በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሠራ ይድከም። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በርሳችሁም ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ዛሬ የምንመለከተው ክፍል የሚጀምረው ስለዚህ ብሎ ነው የሚጀምረው። ይሄ ስለዚህ የሚለው ቃል በጣም ቁልፍ ቃል ነው። ምክንያቱም ከላይ ከምዕራፍ 4 ቁጥር 17 እስከ 24 ድረስ ባለፈው ሳምንት እንደተመለከትነው የጠቀሰው ነገር ስላለ አሁን immediate context ኡ ያንን ይዞ ነው ስለዚህ ብሎ ነው የሚናገረው። ስለዚህ ከላይ ያለውን ክፍል እንደምታስታውሱት ጳውሎስ እናንተ እንደ አሕዛብ እንዳትኖሩ ማለት ብቻ ሳይሆን እንደ አረማውያን፣ እንደ ዓለማውያን፣ እንደ አሕዛብ እግዚአብሔርን እንደማያመልኩ እንደማያውቁ ሰዎች መኖር አትችሉም፣ ምክንያቱም ብሎ ምክንያታቸውን ያስረዳቸው። ምክንያቱም ያኛው ኑሮ አትፈልጉት፣ ከንቱነት ያለበት ነው፣ ድንዳኔ ያለበት ነው፣ አለማወቅ ያለበት ነው፣ አልፎ መሰጠት ያለበት ነው። ያንን ሕይወት የቀድሞውን ኑሮ የኖራችሁትን አሁን አትፈልጉት። እነሱ አሁን የሚኖሩበትና የሚኩራሩበት ይሄ ሕይወት እሱን አስወግዱት። እንደ አሮጌ እላቂ ጨርቅ እንደሚጣል አውልቃችሁ የምትጥሉት ነገር ነው ብሎ ይላቸዋል። ምክንያቱን ነው የሚነግራቸው። ሌላ ምክንያት ደግሞ ሲሰጣቸው እናንተ የእግዚአብሔር ተማሪዎች ናችሁ። በእግዚአብሔር ትምህርት ቤት ውስጥ፣ በክርስቶስ ትምህርት ቤት ውስጥ ክርስቶስን እየተማራችሁ ያላችሁ እውነትን የምታውቁ ስለሆናችሁ እንደ ትምህርት ቤታችሁ መኖር ይገባችኋል፣ እንደ ተማራችሁት መኖር ይገባችኋል እንጂ እንደነሱ መኖር አትችሉም እያለ ምክንያቱን ይነግራቸዋል። እናንተ ይህን የቀድሞውን ሕይወታችሁን እንደ አሮጌ እላቂ ጨርቅ፣ እንደ ቆሸሸ ጨርቅ ጥላችሁ አውልቃችሁ አሁን የቀን ልብስ፣ አሁን የአዲሱን ሕይወት ልብስ፣ አሁን አዲሱን ሰው ክርስቶስን ለብሳችኋልና እንደዚያ መኖር አትችሉም ነው ያላቸው። በዚያ ኤፌሶን ምዕራፍ 4 ቁጥር 17 እስከ 24 ድረስ እንዲያውም እናንተ እኮ እንደውም አዲስ ፍጥረት ናችሁ። አዲስ ፍጥረት ስለሆናችሁ ኢትዮጵያ ውስጥ መኪናዎች ሲበላሹ የአንዱን መኪና ዕቃ ለአንዱ መኪና አስገብተው እንደ ፊያት ሆኖ የተጀመረው መኪና እንደ ፔዦ ሆኖ ሊያልቅ ይችላል። ብዙ ነገር ይገጣጥሙለታል። ከዚህም ከዛም ከዚህም ገጥሞ ብቻ መኪናው ይሄዳል፣ ይቀጥላል። እና እንደሱ እናንተ እንደው ማሻሻያ እየተደረገላችሁ የምትቀጥሉ አይደላችሁ። You're brand new creation፣ አዲስ ፍጡር ናችሁ፣ የድሮ አይደላችሁም ብሎ ነው የሚናገረው። ስለዚህ እንደዛኛው መኖር አትችሉም፣ እናንተ አዲስ ፍጡር ናችሁ ብሎ ይናገራል። እንዲህ ብሎ ከተናገረ በኋላ ስለዚህ ብሎ ይላል። እግዚአብሔር ይመስገን። ስለዚህ አውልቁ ልበሱ የሚለውን ትምህርቱን ይቀጥላል። ስለዚህ ከሚያወልቁትና ከሚለብሱት ነገር ምሳሌ ብሎ አንድ አምስት ነገሮችን ይናገራል። ሁሉንም መዘርዘር አይችልም። ይህንንም አውልቁ፣ ይህንንም አውጡ፣ ይህንንም አውጡ፣ ይህንንም አውጡ ብሎ መዘርዘር አይችልም። እኛ እንኳ ቤት ስንቀይር እኮ የድሮ ነገራችንን ለማውጣት ስንጀምር ያኔ ነው የሚገባን ስንት አሮጌ ነገር እንዳለ እና በሕይወታችንማ ስንቱ ዘርዝሮ አይታወቅ እና ጳውሎስ ሁሉን መዘርዘር አይችልም። ስለዚህ መዘርዘር የሚችለውን አምስት ነገር ብቻ ለምሳሌ ብሎ አምስት ነገሮችን አውጥቷል። ውሸትን አስወግዱ፣ እውነትን ተነጋገሩ፣ ተቆጡ፣ ግን ኃጢአትን አታድርጉ፣ አትስረቁ፣ በዚያ ፈንታ መልካምን ስራ እየሰራችሁ need ኣችሁን እንድትሞሉ፣ የሌላውን ጉድለት እንድትሞሉ ስሩ። የማይረባ ቃል ካፋችሁ አይውጣ። እናንተ ቸሮችና ርኅሩኆች ሁኑ። ለሰው የሚጠቅም፣ የሚያንጽ፣ ጸጋን የሚሰጥ ቃል እንጂ ክፉ ቃል ካፋችሁ አይውጣ ብሎ የሚያወልቁትንና የሚለብሱትን ነገር ይዘረዝርላቸዋል። ምክንያቱም በምሳሌው ልብስ ስለ ሰውየው ያለንን አመለካከት ይቀይራል እኮ፣ ይገርማችኋል። አሁን አንድ ልብስ ስናይ ይህ ሰውዬ እንዲህ ሊሆን ይችላል እንድንል ያደርገናል። አሁን ነጭ ጋዋን ለብሶ ሆስፒታል ግቢ ውስጥ ሲመላለስ ካየነው በሩቁ ሐኪም ነው የሚመስለን። ወይም ደግሞ ሰው የፖሊስ ልብስ ለብሶ ካየነው ፖሊስ ነው ብለን ነው የምንገምተው። ወዲያው አእምሯችን ውስጥ የሚመጣልን ነገር አለ። ልብሱ ሰውየውን define እንዲያደርገን ሆኖ የመጡ ነገሮች ስላሉ ማለት ነው። አሁን ለምሳሌ እንደ occasion ኦቹ እንለብሳለን። ሰርግ ቤት የምንሄድ ከሆነ ለሰርግ የሚሆን እንለብሳለን። ለቅሶ ቤት የምንሄድ ከሆነ ለለቅሶ ቤት እንደሚሆን እንለብሳለን። የምንለብሰው ሁኔታዎቹ እንዲገልጥ አድርገን ነው የምንለብሰው እና ልብሳችን ይገልጠዋል፣ ይገልጠዋል። ከወትሮ ለየት አድርጎ ጠበቅ አድርጎ የለበሰ እንደሆነ ዛሬ ምን አለብህ ይባላል፣ አይደለም? ምክንያቱም ልብሱ አንድ የሆነ suggest ስለሚያደርግ ማለት ነው። እና ጳውሎስ ሕይወታችንን ሊገልጥ የሚፈልገው የሚወልቅ ልብስ አለ፣ የሚለበስ ደግሞ አለ ብሎ ነው የሚገልጠው። እንዲህ እስቲ ክፍሉን እንደገና እናንብበው፣ ልብ እንድናደርገው ይረዳናል። ቁጥር 25፣ ስለዚህ ውሸትን አስወግዳችሁ አውልቃችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ተቆጡ፣ ኃጢአትን አታድርጉ። በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስ ፈንታ አትስጡት። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጁ መልካምን እየሠራ ይድከም። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማንኛውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ። ለቤዛ ቀን የታተማችሁበትን ቅዱስን የእግዚአብሔር መንፈስ አታሳዝኑ። መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ፣ አውልቁት። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ብሎ የሚወለቅና የሚለበሰውን ነገር ይነግረናል። ግን ክፍሉን በደንብ ልብ ብለን ካየነው ስለ ውሸት፣ ስለ ቁጣ፣ ስለ መስረቅ፣ ስለ ካፍ ስለሚወጣ ቃል፣ ስለ መራርነትና ንዴት እንዲህ እያለ የሚናገራቸው ነገሮች እያንዳንዱ ስታዩት አንድ ልብ የምንለው ነገር አለ። አንደኛ ልብ የምንለው ነገር እነዚህ ሁሉ ነገሮች የግንኙነት ቃሎች ናቸው። በግንኙነት ውስጥ የሚከሰቱ ናቸው። እኔ ጌታን ተቀብያለሁ፣ ስለዚህ ከሰው ጋር አልኖርም ብሎ በር ቆልፎ የሚቀመጥ ሰው እነዚህን እንዴት አድርጎ ነው ተግባራዊ የሚያደርገው? እነዚህ በሙሉ በሰው መካከል ስንኖር የሚመጣ ነገር ነው። ከሰው ውጭ ሆነን መንነን የሚሆን ነገር አይደለም። ጫካ ገብተን የሚሆን ነገር አይደለም። ይሄ ከሌላ ሰው ጋር ስንነካካ የሚሆን ነገር ነው። የግንኙነት ጉዳይ ነው። ደግሞ ክርስትና ግንኙነት ነው። ከግንኙነት ውጭ ህይወትን እንዴት ነው የእግዚአብሔርን ህይወት የምንኖረው? ስለ እሱስ የምንመሰክረው እንዴት ነው? እሱንስ እንዴት ነው የምናሳየው? የግንኙነት ነገር ነው። ከዓለም አውጣቸው አልልህም አለ አይደል? በዚሁ በዓለም ውስጥ ሳሉ ጠብቃቸው እንጂ ከዓለም አውጣቸው አልልህም። ምክንያቱም ክርስትናችን የግንኙነት ጉዳይ ስለሆነ ነው። ወንድምና ወንድም፣ እህትና እህት፣ ባልና ሚስት፣ ልጅና እናት የግንኙነት ጉዳይ ነው። በአገልግሎት ቦታ እንገናኛለን፣ በመስሪያ ቤት እንገናኛለን። የግንኙነት ጉዳይ ነው። የግንኙነት ነው በሉኝ እንጂ። አዎ፣ ይሄ በቃ ከሰው ጋር የሚያነካካ ነገር ስለሆነ ነው ይህ ክፍል የመጣው። አንዳንድ ጊዜ እህቶቻችን እባክህ ተወኝ፣ እኔ ይሄን የምለብሰው ለራሴ ነው ይላሉ። ካልደረሰባችሁ ጥሩ ነው። እና እኔ የምለብሰው ለራሴ ነው ትላለች አይደለም? አሁን ለራሷ ከሆነ እውነት ነው። ማንም ለማንም አይለብስም። ሁሉም ለራሱ ነው የሚለብሰው አይደለም? ይሄ እውነት ነው። ግን እኔና እናንተ ደግሞ የምናውቀው ሌላ እውነት ደግሞ አለ። ቢሆንም የለበሰችው ለሌላው ሰው ጭምር ነው። እንዲያይላት ጥሩ ነው እንዲባል ደግሞ ሁሉ ይፈልጋል። ያ ባይሆን ኖሮ ልብሱ በውድ ዋጋ ተገዝቶ ቀን አይለበስም ነበር። ለምንድነው ሌሊት የማይለበሰው? ቀን ሰው ባለበት ሰው እንዲያየው የሚለበስ ልብስ ስለሆነ ነው። ስለዚህ ጳውሎስ የሚያወራው ነገር በሙሉ ይሄ ልብስ እኮ ግንኙነት ያስፈልገዋል፣ ከሰው ጋር ስለምትነካኩ ነው ይላል። ሁለተኛ ልብ እንድንለው የሚያስፈልገው ነገር የምናወልቀውና የምንለብሰውን አጣምሮ ነው የሚነግረን። አትዋሽ ብሎ አያቆምም።
እውነት ተናገር ብሎ ደግሞ ያመጣዋል። አትስረቅ ብሎ አያቆምም። መልካም ስራ እየሰራ ትጋ ደግሞ ብሎ ይነግረናል። ክፉ ቃል ካፍህ አይውጣ ይልና የጸጋ ቃል ካፍህ ይውጣ ብሎ ይነግረናል። እና አጣምሮ ነው የሚነግረን። ምክንያቱም ውሸትን ማቆም ብቻ አይበቃም፣ እውነትን መናገር ጋር ደግሞ መድረስ አለብን። ምክንያቱም አለመስረቅ ብቻ አይበቃም፣ መልካምን መስራት ደግሞ ስለሚያስፈልግ ማለት ነው። ሶስተኛ ልብ የምለው ይሄንን ክፍል ሳነበው ማውለቅና መልበስ ለምን እንደሚያስፈልገን ለምን የምትለዋንም ያስረዳል። ዝም ብሎ ሐዋርያው ዝም ብሎ ትእዛዝ ብቻ አይሰጥም። ለምሳሌ አትዋሹ ብሎ ትእዛዝ ብቻ አይሰጥም። ወይም ደግሞ አትዋሹ እውነት ተናገሩ ብሎ አያቆምም። ምክንያት ይሰጠናል። እርስ በርሳችሁ ብልቶች ስለሆናችሁ ብሎ ይናገራል። አትስረቁ ብሎ ይነግረን ብቻ ብሎ አያውቅም። ምን ይላል? Need ህን meet የምታደርገው ለሰው የምታካፍለውም ደግሞ በዚሁ መንገድ ስለሆነ ነው ብሎ ደግሞ ይነግረናል። አትቆጡ ብሎ ይልና ምክንያቱን ሲነግረን ዲያብሎስ የሚባል አለ፣ እሱ ቦታ ያገኛል ደግሞ ብሎ ይነግረናል። ምክንያት ይነግረናል። ሁላችሁም አሁን እንድታዩኝ እፈልጋለሁኝ፣ ምክንያቱም ይሄን በደንብ እንድትይዙኝ ስለምፈልግ ነው። እኛ የምንኖረውን ይሄን የክርስትና ሕይወት እንዲሁ ስለተባልን የምንኖረው ነገር ሳይሆን ምክንያት ስላለን ነው። እንደ ሌላው የማንኖርበት ነገር እንደዚህ ስለታዘዝን ሳይሆን፣ መሆን ስላለብን የእምነት ግዴታ ስለሆነ ሳይሆን፣ በቂ የሆነ ትምህርት ምክንያት ስላለን ነው ልዩ ሆነን የምንኖረው። ያንን ትምህርት ያንን ምክንያት ማወቅ አስፈላጊ ነገር ነው በሕይወታችን ውስጥ። ትምህርቱንና ልምምዳችንን ያፋታናቸው ቀን ለመሳት በጣም ቅርብ ነው የምንሆነው። የምንሆነውን ሆነን ግን በእግዚአብሔር ቃል ማስረዳት መቻል አለብን። በእግዚአብሔር ትምህርት ማያያዝ መቻል፣ መመዘን፣ መመጠን መቻል ይኖርብናል። አሁን ሁለት የተዋደዱ ሁለት ጓደኛሞች ወንድና ሴት ተዋወቁ፣ ሸጋ ነው። እየቆየ ደግሞ ሲመጣ ተስማሙ። አንዴ እየበረታ ደግሞ ሲመጣ በቃ ወደ አንድ ውሳኔ ደረሱ። ያን ሀሳባቸውን ደግሞ ክርስቲያን እናርጋቸው እና የእኛ church አባል ብናረጋቸው church መጥተው እኛ በቃ ብሶብናልና አንድ ነገር አድርጉም ብለው ይመጣሉ። እና እነዚህን ሰዎች ቤተ ክርስቲያን ደግሞ ተቀብላ ታስማማ፣ ትመዝነዋለች። በቃ ይጋቡ ሲባል እንዲጋቡ ይወሰናል። አሁን ሁለቱ ሲጋቡ ሰርጋቸው ነገሩ ሲያልቅ ባልና ሚስት ናቸው ብለን እናውጃለን። እወቁ ይባላል። እና እናንተም ምርጫ የላችሁም ታውቃላችሁ። እና ከዛ በኋላ ግን ነገሩ እሱ ጋር አያልቅም። ከተጋቡ በኋላ አውልቅና ልበስ ደግሞ አለ። ምን ማለት ነው? በየቀኑ ግንኙነታቸው እንዲያምርበት መጨመር ያለባቸው ነገር አለ። ግንኙነቱ እንዳይጎዳ መውጣት ያለበት ነገር አለ። ይሄ በየዕለቱ የሚኖሩት የዕለት ኑሯቸው ነው የሚሆነው። በጌታም ያለን ህይወት እንደሱ ነው። ጌታን ስንቀበል ውብና ግሩም ነው። ጌታን ስንቀበል ደስታ ነው። የመንፈስ ቅዱስ ሙላት ነው። ትልቅ ብርሃን ነው። እግዚአብሔር ይመስገን። ግን ነገሩ እሱ ጋር አያልቅም። በየዕለቱ የሚወለቅ ነገር መኖር አለበት፣ የሚለበስ ነገር መኖር አለበት። ጳውሎስ እሱን ነው የሚናገረው። እና ምንድን ነው የሚለው? በዛሬው ትምህርታችን ውስጥ አንድ አምስት ነገር ስለጠቀሰ እነሱን ነገሮች ነው ቶሎ ቶሎ ማለት የምፈልገው። ቁጥር 25፣ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። እርስ በርሳችሁ አትዋሹ፣ እውነትን ተነጋገሩ እንጂ ብሎ ነው የሚናገረው። ውሸት ማለት ምን ማለት ነው? እደግመዋለሁ። ምክንያቱም ይሄ ዘንድሮ ያነጋግራል እኮ። ውሸት ማለት ምን ማለት ነው የሚለው እንደ ሰፈሩ፣ እንደ ቃሉ አገባብ፣ እንደ ነገሩ ምናምን ተብሎ ስለሚለያይ፣ ምክንያቱም ብዙ ትርጉም ስላለ እሱንም መስማማት ጥሩ ነው። ውሸት ማለት ያልሆነውን ነገር መናገር፣ ያልሆነውን ነገር ማሳየት፣ ያልሆነውን ነገር ማመልከት፣ ያልተደረገውን ነገር ማቅረብ ነው። ይሄ ደግሞ ስለምንም ምክንያት፣ ስለምንም ምክንያት፣ ምክንያቱም ነጭ ውሸት የሚባል ነገር አለ። ምክንያቱም ቅዱስ ውሸት የሚባል ነገር አላቸው ሰዎች። እኔ ታዲያ ባልና ሚስቱ እንዲስማሙ እንዲታረቁልኝ ብዬ ነው፣ ታዲያ ምን ላድርግ እንባባላለን። እና ግን የእግዚአብሔር ቃል የሚለው እነዚህን እኛ ስም ያወጣንላቸውን ነገሮች በሙሉ ጨምሮ ምንድን ነው የሚለው? አትዋሹ፣ ስለምንም ነገር አትዋሹ። ምክንያቱም ውሸት ከእውነት እንዳልሆነ፣ ውሸት ሁሉ ከእውነት እንዳልሆነ ስለምታውቁ ይላል አንደኛ ዮሐንስ ምዕራፍ 2 ቁጥር 21 ላይ፣ ውሸት ሁሉ ከእውነት እንዳልሆነ ስለምታውቁ ብሎ ይናገራል። በምንም አይነት መልክ እንጥራው፣ ውሸት ከእውነት ስላይደለ ውሸት ነው። ምንጩ ደግሞ የታወቀ ነገር ነው። ዲያብሎስ ይባላል። ዮሐንስ ወንጌል ምዕራፍ 8 ላይ እሱ ይዋሻል አለ። ሲዋሽ ደግሞ ከማን ተውሶ ነው? ከራሱ ነው፣ ከሰውነቱ ነው በጭቆ የሚሰጥህ። እና እንደዚህ እሱ ነው። እግዚአብሔር ግን እውነት ነው። በክርስቶስ ግን እውነት አለ። ይህንን ተምረናል። እዛ ከፍ ባለው ክፍል ውስጥ ያንን ብሎ ይናገራል።
እግዚአብሔር የሚጠላው ነገር ስለሆነ ውሸት ማለት ነው። ዘጠነኛው ትእዛዝ እሱ ነው። በሐሰት አትመስክር ብሎ ያለው እሱ ነው። ጌታ የሚጠላቸው ሰባት ነገሮች አሉ ይላል ምሳሌ ምዕራፍ 6 ላይ። አንዱ ሐሰተኛን ምላስ ይለዋል። ምሳሌ ምዕራፍ 12 ላይ ሲናገር ውሸተኛ ከንፈር በእግዚአብሔር ዘንድ አጸያፊ ነው፣ እውነትን የሚያደርጉ ግን በእርሱ ዘንድ የተወደዱ ናቸው ብሎ ይናገራል። እና ጳውሎስ የሚለው ምንድን ነው? በፊት በዛኛው ኑሮ ኖራችኋል። ይሄ በውሸቱ፣ እንደውም መዋሸቱ የኑሮ ዘዴ ነበር፣ ዘይቤ ነበር፣ ብልጥ የሚያሰኝ ነገር ነበረ። አሁን ግን እንደሱ አይደለም። አሁን እውነትን ተነጋገሩ፣ ያንን አስወግዱት ብሎ ይናገራል። ከየት ነው ያመጣው ይሄንን ትእዛዝ? ዘካርያስ ምዕራፍ 8 ቁጥር 14 እስከ 16 ድረስ ላሳጥርላችሁ ነው። የዘካርያስ ምዕራፍ 8 ቁጥር 14 እስከ 16 ጌታ ምን አለ? እኔ በእናንተ ላይ ቅጣት ሳደርግ፣ ስፈርድባችሁ፣ በጎ ነገር ስከለክላችሁ ጨክኜ እንዳደረግኩት አሁን ልባርካችሁ ልጎበኛችሁ ታጥቄ ተነስቻለሁና፣ ልጎበኛችሁ ፈልጌ ተነስቻለሁና እናንተ ይህን አድርጉ ብሎ በነቢዩ ዘካርያስ ይነግራቸዋል። አንዱ የሚነግራቸው ምንድን ነው? እርስ በርሳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። የሚገርም concept ነው። ምንድን ነው የሚላቸው? እኔ ልጎበኛችሁ መጥቻለሁና፣ እኔ ልጎበኛችሁ ታጥቄ ተነስቻለሁና ይሄንን condition ከእናንተ እፈልጋለሁ። Tell the truth። ከእኔ ጋር ቢሆን፣ ከሰው ጋር ቢሆን፣ ከባልንጀራ፣ ከሚስት ከባል ጋር ቢሆን፣ በቤተ ክርስቲያን ቢሆን፣ በስራ ቦታ ቢሆን፣ just tell the truth፣ እኔ ልጎበኛችሁ ፈልጌያለሁና ብሎ ይላል። ምናልባት እዚህ ጋር አንዱ ማጥበቅ የምፈልገው ነገር እግዚአብሔር ጎበኘን ብለን ስንል በግል ሕይወታችን፣ በቤታችን፣ በቤተ ክርስቲያን፣ በሀገር ደረጃም እንኳ እግዚአብሔር ጎበኘን ስንል የእግዚአብሔር ጉብኝት የሚሆነው ሐሰትን ታቅፈን አይደለም። ሐሰትን እስከ ታቀፍን፣ ውሸትን እስከ ታቀፍን ድረስ የሚሆነው ሁሉ መሆን ይችላል። እግዚአብሔር እንደሌለበት ግን እውነት ራሷ ትመሰክራለች። እና ጳውሎስ ምንድን ነው የሚለው? አትዋሹ፣ እውነትን ተነጋገሩ እንጂ። ለምንድን ነው መዋሸት የሌለብን ብሎ ምክንያቱንም ይነግረናል፣ ትምህርቱን ይነግረናል። እርስ በርሳችን ምንድን ነው ይላል? ብልቶች ሆነናልና ይላል። ከባልንጀራችሁ ጋር እርስ በርሳችሁ ነው የሚለን። ለምን ብልቶች ሆነናልና ብሎ ነው የሚናገረው። ይህ የአንድ አካል concept ኡን አስቡት። በአንድ አካል ውስጥ ውሸት ከገባ ሰውየው እንዴት አድርጎ በጤና መኖር ይችላል? ለምሳሌ አሁን የእኔ እጅ፣ አይኔ የሆነ የጋለ ብረት አይቶ አይ ቀጥ ያለ ቀላ ያለ ነገር ነው እንጂ ምንም አይደለም ብሎ አይኔ ቢዋሽ፣ እጄም ደግሞ ይህንን ውሸት አምኖ አፈፍ ቢያደርገው ጉዳቱ የስንት ነው የሚሆነው? የሁሉም ነው የሚሆነው። እና እንደሱ ነው የሚለው፣ እርስ በርሳችሁ ብልቶች ስለሆናችሁ ውሸትን አስወግዱ። ጤና እንዲሆን፣ ሰላም እንዲሆን፣ አካሉ በአንድነት እንዲኖር፣ አካሉ በደህና እንዲኖር ውሸትን አስወግዱ ብሎ ይነግራቸዋል። ባል ለሚስት፣ ሚስት ለባል፣ ወንድም ለእህቱ፣ እህት ለወንድሟ፣ ባልንጀራ ለባልንጀራው፣ ሁሉም በየቦታው በጌታ ሆኖ ላለው ባጠገቡ ላለው ባልንጀራው tell the truth፣ እውነቱን ተነጋገሩ። ይሄ በጣም አስፈላጊ ነገር ነው። በእኛ ሀገር እውነቱን ተናግሮ፣ ጮክ በሉ፣ እውነቱን ተናግሮ ትንሽ ቁርጠኝነት ይጠይቃል። ይሄ እኮ ቁርጠኝነት ይጠይቃል እኮ። እውነቱን ተናግሮ የመሸበት ማደር የሚለው ትንሽ ቆራጥነት ይጠይቃል፣ ዋጋ መክፈል ይጠይቃል። ግን ጳውሎስም የሚለው እንደሱ ነው። እኛ ብልቶች ስለሆንን እውነት መነጋገር ያስፈልገናል ብሎ ይናገራል። ወደ ሁለተኛው እንሂድ፣ ጊዜ እንዳይረፍቅብን። ቁጥር 26፣ ተቆጡ ኃጢአትንም አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት ብሎ ይናገራል። ተቆጡ ነው የሚለው ወይስ አትቆጡ ነው የሚለው? አትቆጡ ይላል አይልም። አትቆጡ ይላል? ተቆጡ ነው የሚለው። ሐሳቡ የተወሰደው ከመዝሙር ምዕራፍ 4 ቁጥር 4 ላይ ነው። ተቆጡ ነገር ግን ኃጢአትን አታድርጉ ስለሚል ነው። እንግዲያው ተቆጡ የሚለንና ደግሞ ወደ ታች ደግሞ ስትዘረዝሩት ቁጥር 31 ላይ ደግሞ ቁጣን አስወግዱ ይላል። እንግዲህ ደግሞ እዚህ ተቆጡ ተብሎ የተፈቀደው ቁጣ፣ እዚህ ደግሞ እንደ አሮጌ ጨርቅ አስወጡት የተባለው ቁጣ ምንድን ነው? ምንድን ነው የሚለው ትንሽ contradict የሚያደርግ ይመስላል፣ ግን እየተቃረነ አይደለም። ቁጣ፣ ክፉ የሆነ ቁጣ እንደ አሮጌ ጨርቅ አስወጡት የምንባለው አይነት አለ። ደግሞ ቅዱስ ቁጣ፣ መልካም የሆነው ቁጣ አለ። መልካሙ ቁጣ ምንድን ነው ተብሎ ሲጠየቅ ግን እሱም ውይይት ይጠይቃል። ምክንያቱም ከዚህ በፊት ልጁ ሲጠየቅ ቅዱስ ቁጣ ምን ማለት ነው ተብሎ ሲጠየቅ ቅዱስ ቁጣ መቆጣት ትችላለህ፣ ግን ክፉ ቃል ካፍህ እንዳይወጣ ብሎ ተረጎመው። እና ምን ማለት ነው? በደንብ መቆጣት ትችላለህ፣ ግን እዛው እርር እያልክ ቆይ። እዛው እንደሱ እንደማለት ይሄ ነው ትርጉሙ አይመስለኝም። እንደሱ አይነት አይደለም። እንደሱ አይነት አይደለም። እስቲ አንዳንድ ጥቅሶች እንውሰድ። ለምሳሌ አሁን መጽሐፍ ቅዱስ ውስጥ የእግዚአብሔር ቁጣ የሚባል ነገር አለ።
እግዚአብሔር ቅዱስ አምላክ ነው። የሚታገስ ፍቅር የሆነ አምላክ ነው። ግን ይቆጣል ይላል መጽሐፍ ቅዱስ። እግዚአብሔር ሲቆጣ አይነት ቁጣ ማለት ነው። በክርስቶስ ደግሞ እንውሰደው። ማርቆስ ምዕራፍ 3 ላይ፣ ማርቆስ ምዕራፍ 3 ላይ ጌታ ኢየሱስ ክርስቶስ እነዚህ ጸሐፍት ፈሪሳውያን የታመመ ሰው ይዘው አመጡ። አምጥተው በሰንበት ይፈውሰው አይፈውሰው እንደሆነ እናያለን ብለው ወጥመድ አዘጋጅተው ቁጭ ብለው ያዩታል። እና ጌታ ሰውየውንም አየ፣ እነሱንም ቃሉ ምን ይላል? እንደውም በቁጣ አያቸው ይላል። ከቤቱ መጀመሪያ ጀምሮ ዙሪያውን እየተቆጣ አያቸው ብሎ ይናገራል። ያ ቁጣ ቅዱስ ቁጣ ነው። እየተቆጣ ነው ያያቸው። ታዲያ እኔና እናንተ ግን ስንቆጣ we have some problem፣ የምንታገልበት ነገር አለ። የራሴ ችግር ስለሆነ የማወራው የምንታገልበት ነገር አለ። እኛ ታዲያ ስንቆጣ ችግረኞች ነን። ለምንድን ነው ስንቆጣ የምንቸገረው? የእሱን አይነት ቅዱስ ቁጣ ለመቆጣት ያቅተናል። ምክንያቱም አሁን እሱ ሲቆጣ የተቆጣው እኔን እንዲህ አደረጋችሁኝ ብሎ አይደለም። እኔ ግን እኔ ስነካ ነው የምቆጣው። ሌላ ሰው ሲቆጣ ከንፈር እመጣለሁ እንጂ ከዛ በላይ የምሆነው ምንም ነገር የለኝም። ራሴ የተነካው ቀን ነው የምቆጣው። እኔ ስቆጣ ሚዛኑ ይለቃል። ክርስቶስ ግን የተቆጣው የጎደለ ጽድቅ፣ የጎደለ ፍትህ፣ እነሱ ለአህያቸው መፈታት ሰንበትን እየሰበሩ ለዚህኛው ሰው መፈወስ ልባቸው ስለደነደነ፣ ክፋትን ስላየ፣ አመፃን ስላየ ተቆጣ። ኃጢአትን አይተን ስንቆጣ በእግዚአብሔር ዘንድ ትክክል ነው። አመፃን አይተን፣ ርኩሰትን አይተን ስንቆጣ በእግዚአብሔር ዘንድ ጽድቅ ነው። እንዲያውም እንደ እግዚአብሔር ልጆች፣ እንደ ብርሃን ልጆች አመፃን፣ ኃጢአትን፣ ክፋትን አይተን ያ በውስጣችን ቁጣ ሊያመጣ ይገባል። ግለት ሊኖረን ይገባል። ምላሽ ሊኖረን ይገባል። እንደዚህ አይነቱ ስለ ጽድቅ፣ ስለ ቅድስና የሚሆነው ቁጣ መልካም ቁጣ ነው። አንድ። ሁለተኛ ደግሞ በእኔ ቁጣ ውስጥ ያለው ችግር ምንድን ነው? እሱ በቁጣ እያያቸው at the same time ሰውየውን እያየው አዘነለት፣ አዘነለት፣ በጣም አዘነለት። ታስሮ ነው ያለው። እነሱም አሳዘኑት በአንድ በኩል። ምክንያቱም እንዴት ሰው ደንዳና ነው፣ እንዴት ምን አይነት ድንዳኔ ነው፣ ምን አይነት መውደቅ ነው፣ ምን አይነት ጨለማ ውስጥ መቀመጥ ነው፣ ይህንን እንኳ መለየት አቅቷቸዋል ብሎ አዘነ፣ አዘነ ስለ ሰውየው። እና በእኛ ግን ውስጥ ግን ንዴት ውስጥ ሐዘኔታ የለውም። ልክ ገና ስቆጣ ጥርሴን ነው የምነክሰው። ይፋለስብናል። እግዚአብሔር ይርዳን። ብዙ የምጸጸትባቸው ነገሮች አድርጌ ያውቃለሁ። ስንቆጣ ስለሚደፈርስ፣ ስለሚገነፍል። አንድ ጊዜ ይሄን የነገርኳችሁ ይመስለኛል። ታናሽ እህቴ አባቴን ለመነችው። ለምን ደህና በሆነ ቀን ለምንድን ነው ስትቆጣ ቀስ ብለህ በምን እንደምትመታን የቱ ጋር እንደምትመታን ተረጋግተህ የማታደርገው ብላ ጠየቀችው። መልሱ አጭር ነው ለሱ። ልክ እሱ ንግግሯን ስትጨርሳ እንደሱማ ከተረጋጋው ቁጣዬ ይበርዳል፣ ይጠፋል። ከዛ በኋላ አቅም አግኝቼ ልማታ አልችልም። ስለዚህ በጋለበት ጊዜ ነው የሚያደርገው። እሱ ነው የእኛ ቁጣ። በእግዚአብሔር ግን እንደሱ አይደለም። እግዚአብሔር ቅዱስ ነው፣ ይቆጣል፣ ግን ደግሞ ይታገሳል። ይሄ ነው የማይባል ትዕግስት ውስጡ አለበት። ሐዋርያ ጳውሎስ የማይቆጣ ማን ነው? እኔ አልቆጣም ወይ ይላል ሁለተኛ ቆሮንቶስ ምዕራፍ 11 ላይ። እና አለ መቆጣት ይቻላል፣ ግን በቁጣችሁ ፀሐይ አይግባ፣ ክፉ ዕድል ፈንታ አያግኝ፣ ትዕግስት ይኑረው፣ ሚዛን የጠበቀ ነገር ይሁን፣ ኃጢአት አታድርጉ። ስቆጣ በልበል አድርግ አድርግ፣ ጨርሰው እንጂ ፈጽመው እንጂ፣ ከዛ ሁለተኛ እንዳይንቀሳቀስ እንዳይመለስ ደግሞ እንዳይሞክረው አጥብቀህ ምናምን የሚለው ነገር ሲኖረኝ እሱ ችግር ነው። መመለስ መቻል ያስፈልጋል። መደንገጥ መቻል ያስፈልጋል። ሳንበድል ለመቆጣት ምን እናድርግ? እዚቹ ጋር ቁጥሩ ይናገራል። ደግመን እናንብበው። ተቆጡ ካለ በኋላ ኃጢአትን አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስ እድል ፈንታ ወይም ፈንታ አትስጡት። በቃ ስንቆጣ ሳንበድል ለመቆጣት ከፈለግን ኃጢአት አናድርግ። ወደ ገነፈለው ነገር፣ ወደሚገፋፋን ነገር ውስጥ አንግባ። ደንግጠን መመለስ፣ ንስሐን መፈለግ ይኖርብናል። ምክንያቱም ያዕቆብ ምዕራፍ 1 ላይ ስለዚህ የተወደዳችሁ ወንድሞች ሆይ ሰው ሁሉ ለመስማት የፈጠነ ለመናገር የዘገየ፣ ቀጥሎስ ለቁጣ የዘገየ ይሁን፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና ስለሚል። በቁጣችሁ ፀሐይ አይግባ ማለት ምን ማለት ነው? በቁጣችሁ ፀሐይ አይግባ ማለት ጊዜ አታስረዝም፣ ፈጥነህ አብርደው፣ አጭር አድርገው። የቁጣህን ጊዜ አጭር አድርገው፣ ቶሎ አጥፋው። ቶሎ ማለት ስንት ጊዜ ነው? ቶሎ ነው፣ አጭር አድርገው ማለት ነው። ቶሎ ቶሎ ቁረጠው።
ለምን መሰላችሁ? አለበለዛ አሁን summer summer ሲሆን ቀኑ ረዥም ነው። ረዥም እየተቆጣን ልንቆይ ነው ማለት ነው። Enjoy ልናደርገው ነው ማለት ነው። እና ግን መጽሐፉ የሚለው just ቶሎ አድርገው፣ አሳጥረው ነው የሚለን። ዘዳግም 24 ላይ የሚገርም concept ታገኛለች። ዘዳግም 24 ላይ ጌታ ለእስራኤል ልጆች ትእዛዝ ሲሰጣቸው ሰው አሰርተህ ከሆነ፣ የቀን ሙያተኛ አሰርተህ ከሆነ ፀሐይ ሳይገባ ደሞዙን ክፈለው ይላል። በእግዚአብሔር ዘንድ ያለው ነገር ፀሐይ ሳይገባ ደሞዙን ክፈለው። ዘዳግም ምዕራፍ 24 ቁጥር 13። ቁጥር 15 ላይ ደግሞ ዕዳ እንዳይሆንብህ፣ በደል እንዳይሆንብህ የሰው ልብስ መያዣ ይዘህ አበድረህ ከሆነ ማታ ስለሚፈልገው ፀሐይ ሳይገባ መልስለት፣ እኔ እሰማለሁ ይላል። ይሄ በዕለት በዕለቱ ፀሐይ ሳይገባ የምናጠናቀቃቸው ነገሮች በእግዚአብሔር ዘንድ ያለ principle ነው። ጊዜ አትስጠው፣ አጥፋው ነው የሚለው። ምክንያቱም ባሳድረው እናንተ ትስማማላችሁ፣ እኔ ደግሞ ከህይወቴ ምስክርነት ነው የምነግራችሁ። ስታሳድሩት እየጠነከረ ነው የሚሄደው። ይገርማችኋል። ደግሞ በ24 ሰዓት ወዲያው ቁመት ይጨምራል። ደግሞ ቋንቋ ታገኙለታላችሁ። የሆነ ነገር እየጨመረ እየጨመረ ነው የሚሄደው እና የእግዚአብሔር ቃል የሚመክረን just ፈጥነህ አብርደው፣ ለቁጣ ያለህን ጊዜ አጭር አድርገው፣ ለዲያብሎስ ፈንታ አትስጠው ይላል። እድል አትስጠው። ለምንድን ለዲያብሎስ እድል ፈንታ የማትሰጥበት ምክንያት? ዲያብሎስ ዟሪ ነው፣ ይዞራል ይላል የእግዚአብሔር ቃል። ይዞራል። በቃ እሱ ስራው እሱ ነው፣ ይዞራል። እዛ ጋርላንድም ዋይልም የትም ቦታ ይዞራል እና እየዞረ እየዞረ ነው የሚኖረው እና በሚዞርበት ጊዜ ቦታ ነው የሚፈልገው፣ ቦታ ነው የሚፈልገው፣ ስፍራ ነው የሚፈልገው። እና አንተ በቁጣ gap በፈጠርክ ቁጥር፣ በሚስትና በባል መካከል በቁጣ gap ኡ ሲሰፋ እንዳለ ስታቆየው፣ በወንድምና በወንድም መካከል ክፍተት ቦታ ስታመጣ፣ በእህትና በእህት መካከል ቦታ ስታመጣ፣ በአባትና በልጅ መካከል ክፍት ቦታ ስትፈጥር፣ ቦታ የሚፈልግ፣ ድሮም እኮ እንዲሁ እንኳ ተሸጋሸጉና ልግባ እኮ የሚለው ሰው፣ የሚለው ሰይጣን፣ አሁን እኔ ክፍት ቦታ ሰጥቼለት ማንም የማይፈልገው ቦታ አለ ካልኩት that's his office፣ ቢሮ እሱ ነው። ሰተት ብሎ ነው የሚገባው። ለምን? ተዘጋጅቶ ነው የሚሄደው። እነዚህ የቀን ስራ የሚፈልጉ፣ ቀን ማለዳ ወጥተው ለስራ የሚቀጥራቸው ሰዎች ወገኖች አሉን አይደለም? ቆሞ የሚጠብቁት ምንድን ነው? መጥቶ ለስራ የሚጠራቸው ነው የሚያስፈልገው። ዲያብሎስ እንደኛ ስራ 8 ሆነ፣ 5 ሆነ፣ 7 ሆነ፣ 6 ሆነ ብሎ በሱ አይደለም ስራ የሚገባው። እሱ ስራ የሚገባው እንደነዚህ አይነት ሁኔታዎችን ጠብቆ ነው። ልክ ክፍተት ሲፈጠር የስራ ሰዓት ነው፣ ሰተት ብሎ ነው የሚገባው። ቦታ አትፍጠሩለት። ብቻችንን አይደለም የምንኖረው። አንዳንድ ጊዜ እኔ ከወንድሜ ከእህቴ ጋር ስጣላ፣ church ም ውስጥ የትም ቦታ ስጣላ፣ የምናስበው የምንሞኘው፣ ሰው ሞኝ ነው የሚያስበው ከእሷ ጋር ብቻ የሚተናነቅ ነው የሚመስለው፣ ወይም ደግሞ ከእሱ ጋር ብቻ የምጣላ ነው የሚመስለኝ። መጽሐፉ ግን የሚነግረን no, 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 no፣ አጅሬ አለ፣ ዲያብሎስ አለ፣ ክፍት ቦታ የሚፈልግ አጋጣሚውን የሚጠባበቅ ሌላ አለ። ስለዚህ እድል ፈንታ አትስጡት። ተቆጡ፣ ግን ኃጢአት አታርጉ። ተቆጡ፣ ግን ደግሞ በቁጣችሁ ፀሐይ አይግባ። ተቆጡ፣ አጭር አድርጉት፣ ለዲያብሎስ እድል ፈንታ አትስጡት። እንቀጥል። ሌላውን ነው ቁጥር 28። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም። የምታወልቁት ልብስ ውሸት ብቻ ሳይሆን፣ የምታወልቁት ልብስ ክፉ ቁጣ ብቻ ሳይሆን፣ የምታወልቁት ልብስ ደግሞ ይኸውላችሁ መስረቅ ደግሞ አለ። አትስረቅ ይላል። ይሄንን አትስረቅ የሚለውን ትእዛዝ ለማን ነው የሚጽፈው ደብዳቤውን? ደብዳቤው ለማን ነው የተጻፈው? ለኤፌሶን ቤተ ክርስቲያን ነው። ለክርስቲያኖች ነው የጻፈው። ለክርስቲያኖች፣ ወንድሞች ሆይ፣ እናንተ ቅዱሳን፣ በጌታ ደም የታጠባችሁ፣ በመንፈስ የታተማችሁ፣ በልዩ ልዩ ስጦታዎች የምታገለግሉ፣ እናንተ የተከበራችሁና የተወደዳችሁ አትስረቁ ብሎ እንደሚጽፈው ማለት ነው። ለምን? በዚያን ዘመን background ኡ ማለት ነው። Background ኡ በዚያን ዘመን እነዚህ ስራ ለእነዚህ ለሀብታሞቹ አልነበረም፣ ለድሆች ነው፣ ለመካከለኛው ነው፣ በስራ ደክመው ለሚተዳደሩት ነው ስራ። ለእነሱ በዚያን ዘመን society ውስጥ norm ነበር። አሰሪው የሚገባውን ያህል ካልሰጠ ራሱ ሰራተኛው ያስተካክለዋል፣ even ያደርገዋል። በቃ አስተካክሎ የሚወሰደውን ወስዶ ምን አድርጎ ያስተካክለዋል። እና society ውስጥ የታወቀ ነገር ነው፣ norm ነገር ነው። እንደዚህ ነው የኖሩት። አሁን ጳውሎስ የሚጽፍላቸው ለእናንተ ግን ድሮ እሺ ይሁን፣ በዛኛው ኑሮ በዛኛው ልብስ ነው።
አሁን ግን አዲስ ፍጥረት ስለሆናችሁ፣ ከክርስቶስ ስለተማራችሁ፣ አሁን የክርስቶስ ተማሪዎች ስለሆናችሁ በዚህኛው ኑሮ ግን የሰረቀ፣ ቀጥሎም እንደሚለው ከእንግዲህ አይስረቅ፣ ከእንግዲህ ወዲህ አይስረቅ። No፣ አይሆንም፣ አይሆንም። እዚህ መስረቅ ከግለሰብ መስረቅ ይቻላል፣ ከአሰሪ መስረቅ ይቻላል፣ ከመንግስት መስረቅ ይቻላል፣ ከትዳር ጓደኛ መስረቅ ይቻላል። በእናንተ ዘንድ ግን አይሁን። ምክንያቱም ስምንተኛው ትእዛዝም ጌታ የሰጠው እሱን ነው። ምንድን ነው የሚለው? አትስረቅ። ኧረ እንደውም ከእግዚአብሔርም ይሰረቃል። ሚልኪያስ ምዕራፍ 3 እሱን አለ የሚለው፣ ሰርቃችሁኛል ብሎ ሲናገር እነሱ መልሰው በምን ሰረቅንህ አሉት። ሰረቃችሁኝማ አስራትና በኩራቴን ብሎ እግዚአብሔር መናገር ጀመረ። እግዚአብሔር ይርዳን። ቀላል ነገር አይደለም። ጳውሎስ እንድታወልቁት የሚያስፈልግ ነገር ነው። እንዲያውም አለመስረቅ ብቻ አይበቃም፣ መልካምን መስራት ያስፈልጋል። አሁን ጉባኤው በሙሉ እንዲሰማኝ የምፈልገው እውነት እናገራለሁ። አለመስረቅ ብቻ አይበቃም፣ መስራት ያስፈልጋል። ምክንያቱም biblical የሆነ መጽሐፍ ቅዱሳዊ የሆነ instructions አለን ስለ ስራ። ስራ መርገም አይደለም፣ ከኃጢአት የተነሳ የመጣብን ነገር አይደለም። እግዚአብሔር ሲፈጥረን ለስራ ነው የተፈጠርነው። ጌታ ኢየሱስ ክርስቶስ በአባቱ በዮሴፍ ቤት እያለ ሲሰራ እንደነበር መጽሐፍ ቅዱስ ይነግረናል። ሐዋርያው ጳውሎስ እሱ ራሱ በእጆቼ ደክሜያለሁ ብሎ ደክሞ እየሰራ እንዴት እንደቆየ ይነግረናል። ለተሰሎንቄ ሰዎች ሲጽፍላቸው እንደውም አልሰራም የሚል እየዞረ የሰው እንጀራ የሚበላውን ሰው እንደኛ ስርዓት ስለማይሄድ እንዲህ አይነቱ ሰው ራቁት ነው የሚለው። ለስራ የተመደበልን ቀን ስንት ነው? ከሰባቱ ጮክ በሉ። ከሰባቱ ስንቱ ነው? ስድስቱን ቀን እግዚአብሔር ስሩ ብሎ ሰጠ። ምን ያህል ቢወደው ነው? ሰባተኛውን ቀን ግን እረፍት አድርግበት ብሏል። ስራ basic ነገር ነው። መጽሐፍ ቅዱሳዊ ነገር ነው። አክብረን የምንይዘው፣ ተጠንቅቀን የምንይዘው፣ በአዲስ ኪዳን እይታችን በማንነታችን ውስጥ ቦታ የምንሰጠው ነገር ነው። ለምን? የሚያስፈልገንን ነገር የምናሟላበት እግዚአብሔር እኛን የሚባርክበት መንገዱ እሱ ነው። በእጆቻችሁ እየደከማችሁ ስሩ ነው የሚለው። ጳውሎስ እሱ እንደሰራ ይነግረናል። ምሳሌ ምዕራፍ 28 ላይ ምድሩን የሚያርስ እንጀራን ይጠግባል ይላል። ምድርን የሚያርስ ምን ይጠግባል? እንጀራን ይጠግባል። እግዚአብሔር የሚባርክበት መንገዱ እሱ ነው። እንዲያውም እንቅልፋችንን እንኳ ጣፋጭ የሚያደርግበት መንገዱ የሰራተኛ እጅ እንቅልፍ ጣፋጭ ነው ይላል መክብብ ምዕራፍ 5። እግዚአብሔር እኛን የሚባርክበት መንገድ እሱ ነው፣ ስራ ነው። Need ኣችንን የምናሟላበት መንገድ እሱ ነው። ሌላም ምክንያት ይሰጠናል። ለሌሎች ማካፈል እንዲችል ምን ምን አይነት ስራ ይስራል? መልካሙን ስራ ይስራ። ይህ ህይወታችን ውስጥ ማካፈል እንዲኖር እግዚአብሔር የሚጠቀምበት መስራታችንን ነው፣ እጃችንን ነው። እጃችሁን እስቲ እንደዚህ እዩት፣ አውጥታችሁ እጃችሁ እንደዚህ እዩት፣ እንድታዩ እፈልጋለሁ። እግዚአብሔር እነዚህን እጆች ይባርክ። እግዚአብሔር በእነዚህ እጆች ፍሬ ይስጣችሁ። እነዚህን እጆች እግዚአብሔር በመልካም ፍሬዎች ይሙላቸው። የእናንተን ጉድለት የሚሞሉ ብቻ ሳይሆን የሌላውን ማካፈል እንድትችሉ፣ የሌላውን ጉድለት መሙላት እንድትችሉ እግዚአብሔር የእነዚህን እጆች ስራ ይባርክላችሁ። በእነዚህ እጆች የጠነከረ ፍሬ እግዚአብሔር ይስጣችሁ። እነዚህን ጤናማ ያድርጋቸው። እነዚህን ኃይለኞች ያድርጋቸው። እነዚህን ብልሃተኞች ያድርጋቸው። እነዚህ የተማሩ እጆች ይሁንላችሁ። እነዚህ ሰራተኛ እጆቻችሁ ንጹህ ይሁንላችሁ። እነዚህ እጆች ወደ እግዚአብሔር ሲዘረጉ እግዚአብሔር ጸሎታችሁን ይስማችሁ። እግዚአብሔር ስራችንን ባርኮልን ለሌሎች የምናካፍልበት እንዲሆን እግዚአብሔር ስለሚፈልግ ማለት ነው። ምክንያቱም ጆን ዌስሊ ምን አለ? ጥሩ አድርገህ ስራ አለ። ድብን አድርገህ ስራ ይላል። በሉት እስቲ ድብን አድርገህ ስራ፣ በቃ ስራ ድብን አድርገህ ስራ አለ። አንድ ሁለት ደግሞ ምን ብሎ ይላል? ሰርተህ ደግሞ ገንዘብ ስታገኝ በደንብ ሰብስብ፣ በደንብ አድርገህ አታባክን፣ አታዝረክርክ። የሰጠህን ነገር በደንብ ተቀበለው፣ በጥሩ ሁኔታ ያዘው። As good stewards በደንብ አስተዳድረው፣ ገንዘቡን ደህና አድርገህ ሰብስበው። ኮስተር አላችሁ። ገንዘቡን ደህና አድርገህ ሰብስበው ነው የሚለው ጆን ዌስሊ ነው ያለው። የሚገርም ምክር ነው። እውነት እኮ ነው። እንድናዝረከርክ አይፈልግም። አንዳንድ ጊዜ እርሻ ውስጥ ይገቡና ሰዎች እርሻ ውስጥ እንትኑን ሲለቅሙት ፍሬውን ሲሰበስቡት በደንብ አድርገው የሚሰበስቡ አሉ። አዝረክርከው ሜዳ ላይ ያገኙትን ብቻ አግበስብሰው የሚገቡ አሉ። እና ጆን ዌስሊ የሚለው no፣ በደንብ ድብን አድርገህ ስራ፣ ከዛ እግዚአብሔር ፍሬ ሲሰጥህ በደንብ ሰብስበው። ይሄ ብቻ አይደለም። ሶስተኛ የሚለው በደንብ አካፍለው። እሱ ነው ህይወታችንን ጥሩ የሚያደርገው። አለበለዛ እንደዛ እንደ ሀብታሙ ሞኝ ባለጎተራ እንሆናለን። እግዚአብሔር ቢባርክለትና በደንብ አድርጎ ቢሰበስበው ብዙ ጎተራ ሲሞላለት መዝሙር ያወጣው መዝሙር ነፍሴ ሆይ ብዪ ጠጪ አለ። ለነፍሱ በቆሎ ሊሰጣት ማለት ነው። የእውነት ምን ይጠቅማል? እንደሱ አይደለም የሚሆነው። በደንብ አካፍለው። ምክንያቱም ይሄ ኑሯችንን ለማግኘት ያለን ምርጫ መስራት ነው ወይ መስረቅ ነው። ጳውሎስ የሚለው አትስረቅ፣ ስራ። የሚሰራ ሰው ደግሞ ምርጫ አለው። ወይ ለራሱ ብቻ ሊያደርገው ወይም ደግሞ ሊያካፍል መሰብሰብ። አራተኛውን እናንብበው። ቁጥር 29፣ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ሁለቱ ቁጥር ይበቃናል። አሁን የሚያወራው ስለምንድን ነው? ጮክ በሉ። ስለምንድን ነው? ስለ ቃል ነው፣ ስለ አንደበት ነው፣ ስለ ንግግር ነው የሚያወራው። ይሄ ትልቅ ስፍራ ነው መጽሐፍ ቅዱስ ውስጥ ያለውና በሱ ጊዜ አልወስድባችሁም። ግን የእግዚአብሔር ቃል ሲናገር ሞትና ሕይወት የት ነው ብሎ የሚናገረው? አንደበት ጋ ነው ያለው ብሎ ነው የሚናገረው። እንደውም ሐኪሞቹ ችግራችንን ለማወቅ የሚፈትሿቸው vital ነገሮች አሉ። እነዚህ ነገሮች ብለው መርምረው መርምረው okay እንደዚህ የሚያደርግሽማ ይሄ ስለሆነ ነው እንደሚሉት ጌታ የልባችንን condition ለመናገር ለማወቅ የቱ ጋር ነው የሚሄደው? አፋችን ጋር ነው የሚሄደው። እኛ ግን just the opposite ነው የምናስበው። እኔ አፌ ነው እንጂ እኮ ልቤ ንጹሕ ነው ነው የምንለው። ጌታ ግን የሚለው ማርቆስ 7 ላይ ሰው በልቡ ሞልቶ ከተረፈው ነው ባፉ የሚያወጣው ይላል። አቅልለን እንዳናየው የልብን ሁኔታ የሚገልጠው አፋችን ነው፣ አንደበታችን ነው። እና እዚህ ጋር ጳውሎስ ምንድን ነው የሚለው? ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ ይላል። ክፉ ቃል የሚለው መጽሐፍ ቅዱሱ በተጻፈበት ቋንቋ፣ በመጀመሪያው ቋንቋ ክፉ ቃል የሚለው የበሰበሰ፣ የገማ፣ የሚሸት ማለት ነው። እሱን ቃል የት ነው የምታገኙት? ማቴዎስ ምዕራፍ 7 ላይ ስለ ክፉ መልካምና ክፉ ዛፍ ጌታ ሲናገር መልካሙ ዛፍ ምን ያፈራል አለ? መልካም ፍሬ። ክፉ ዛፍ ደግሞ ክፉ ፍሬ። ክፉ ፍሬ የሚባለው ለዛ እዛ ቦታ ላይ የተጠቀሰው ይሄ የበሰበሰ የገማውን ክፉን ነገር የሚጎዳውን የሚያመጣውን ፍሬ ማለት ነው። ወይም ደግሞ ማቴዎስ ወንጌል ምዕራፍ 13 ላይ መንግሥተ ሰማያት እንደ መረብ ትመሰላለች ብሎ በመረቡ መልካሙን አሳ እንደሚያወጣ ከእሱ ጋር አብሮ ደግሞ ክፉውንም ያወጣል ይላል። ያ ክፉ የሚለው ቃል ነው እዚህ ጋር ያለው። ምን አይነት ቃል ነው የምናወጣው? ጳውሎስ እሱንም አውልቁት፣ ክፉውን ቃል፣ የማይረባውን ቃል፣ የበሰበሰ የሚሸተውን ነገር አውጣው ነው የሚለኝ። አፋችሁን ለሁለት ነገር ተጠቀሙበት ነው የሚለን በሌላ አነጋገር። ለምንና ለምን? ለሚሰማህ ሰው ጸጋ የሚሰጥ ቃል አውጣበት። ለመዳን የሚሆን ጸጋ አይደለም፣ እሱ ከጌታ ዘንድ ነው የሚገኘው። ግን አብሮኝ ያለን ባልንጀራዬ የሚታነጽበት፣ የሚበረታታበት፣ የሚነሳበት፣ የሚቆምበት፣ ወደፊት እንዲሄድ የሚያደርገው መልካሙን በጎውን ቃል አውጣ። መድኃኒት የሆነውን በጊዜ የሚነገረውን መድኃኒት የሆነውን ቃል አውጣው። ለጸጋ ጸጋ የሚገኝበት መሳሪያ ዕቃ መሆን ትችላለህ በአፍህ። ለሌላው መታነጽ የሚጠቅም፣ ሌላው ሰው እንዲበረታ፣ አብሮ እንዲሰራ፣ እንዲገነባ የሚያደርገውን ቃል ማውጣት ትችላለህ። እነዚህ በሙሉ intentionally ስራ ይጠይቃሉ። ይገርማችኋል። እኔ አሁን በቃ ከማለዳ ጌታ ሆይ ዛሬ አንደበቴ መልካም ነገር፣ ለሰው የሚጠቅም ነገር፣ ጸጋ የሚሰጥ ቃል እንዲናገር እርዳኝ እባክህ ጌትዬ ብዬ ለምኜ ወጥቼ፣ ግን ጸሎቴ ብቻ አይሰራም። እኔም intentionally መምረጥ መቻል አለብኝ። ሰው የሚጠቅም ቃል ካፌ ለማውጣት፣ ሰው የሚያንጽ ነገር ካፌ ለማውጣት ስራዬ ብዬ የምሰራው መሆን አለብን። ይኸው እውነት መነጋገር አይሻልም? እኛ እኮ ለትዳር ጓደኞቻችን እንኳ ታምሪያለሽ፣ ቆንጆ ነሽ ለማለት እኮ የሚይዘን ነገር አለ። ምን አስቦ ነው ሲመጣ ስለሚመጣብን የሚይዘን ነገር እኮ አለ። ችግር ነው። ባህላችን ውስጥ የለም፣ የለም። Thank you ን እኔ ልጆቼ ናቸው ያስተማሩኝ። ለሁሉ ነገር thank you, yes ልጆቹ ናቸው ያስተማሩኝ። ምን እንላለን እኛ? ችግር ነው። ግን የእግዚአብሔር ቃል የሚለው የሚያንጽ ቃል ተናገር፣ የሚያንጽ ቃል ተናገር፣ የሚጠቅም ቃል ተናገር፣ በጎ ቃል ተናገር ብሎ ነው የሚናገረው። በጎ ቃል ተናገር ነው ብሎ የሚናገረው እና እሱን እንድናደርግ እግዚአብሔር ይርዳን። ለምን? ምክንያቱ ምንድን ነው? ምክንያቱንም ይነግረናል። ምክንያቱም ደግሞ ለቤዛ ቀን የታተማችሁበት ቅዱሱ መንፈስ ምን እንዳታረጉ? እንዳታሳዝኑ። ይህንን በደንብ ስሙኝ። ለቤዛ ቀን የታተማችሁበት መንፈስ እንዳታሳዝኑ ብሎ ሲናገር እኔ በመንፈስ ቅዱስ ተሞልቼ ክርስቲያን ነኝ ብዬ የጌታ ማደሪያ ሆኜ ይህንን ስለ ራሴ አምናለሁ። ስለ ራሴ እንደማምነው ሁሉ መጽሐፉ የሚለኝ እሱም ፊት ለፊት የቆመው የጌታ መቅደስ ነው፣ የመንፈስ ቅዱስ ማደሪያ ነው። እንዲያውም ሁለታችሁ አንድ አካል የሆናችሁት አንድ መንፈስ ስላላችሁ ነው። ኤፌሶን ምዕራፍ 4 ላይ የተማርነው።
ሁለታችሁ አንድ አካል ውስጥ ያላችሁት አንድ መንፈስ ስላላችሁ ነው። ስለዚህ እንደው ልክ ልኳን አሳያታለሁ ብለህ እሷ ጋር መሄድ አትችልም። በምንም ምክንያት እሱን ብቻውን አግኝተህ ልትናገረው ልትጎዳው አትችልም። መንፈሱን ሳታሳዝን፣ መንፈሱን ሳትጎዳ፣ መንፈሱን ሳታስመርር። ቆይ ቆይ፣ መንፈሱ የሚጎዳው እዛ ልጁ ጋር ያለው፣ እሱ ጋር እሷ ጋር ያለው መንፈስ ነው በቃ ቅስስ የሚለው? No, no, no፣ እኔ ውስጥ ያለው ነው የሚሆነው። ምክንያቱም አንድ መንፈስ ስለሆነ እኔ ውስጥ ነው effect ኡ የሚኖረው። ልክ ተናግሬያት ጨርሼ ወደዚህ ስመለስ እኔ ጋር ነው ጉዳቱም። እና ማንም እንዲነግረኝ አያስፈልግም፣ አውቀዋለሁ። ስጸልይ እምቢ ይላል፣ ስናገር ይደርቃል፣ ሳዘው እምቢ ይለኛል። ትግል ነው የሚሆነው። ለምን? በውስጣችን እንዲሰራ የተቀመጠውን ያን ጸጋ በግንኙነት ውስጥ ነክቼው ስለሆነ የመጣሁት እምቢ ይላል። የቱ ጋር ነው ማረሚያው ያለው? እዛው እግሬንም እየጎተትኩ ቢሆን ሄጄ፣ ኑሮዬ ነው። እግሬንም እየጎተትኩ ቢሆን ሄጄ ተደፍቼ ይቅርታ ጠይቄ አስተካክዬ ነው መቆም ያለብኝ፣ አንድ መንፈስ ስለሆነ። ኢሳይያስ ምዕራፍ 63 ላይ ነው ይህንን ቃል የምታገኙት። ኢሳይያስ ምዕራፍ 63 ላይ ወደ እረፍት የመራቸውን፣ የተሸከማቸውን፣ የሚመራቸውን ያንን መንፈስ እነሱ ግን አስመረሩት ብሎ ይናገራል። የምድረ በዳው ሰዎች፣ ያ ትውልድ አስመረሩት። እንዴት ነው ያስመረሩት? በቃ ያምጻሉ። እንመለስ ወደ ግብፅ ይላሉ። ሙሴን አናቅም ይላሉ። የማይሉት ነገር የላቸውም። አስመረሩት። እና የሚያሳዝን ነገር እነግራችኋለሁ። ኢሳይያስ ምዕራፍ 63 ላይ ተመልሶ ተዋጋቸው ይላል። ኦ አይዋጋን፣ አይዋጋኝ፣ ይዋጋልኝ እንጂ አይዋጋኝ፣ ይዋጋልህ እንጂ አይዋጋ፣ ይዋጋልሽ እንጂ አይዋጋሽ። ምክንያቱም እሱ የተሰጠን ከሞት ወደ ሕይወት እንድንሻገር፣ ከጨለማ ወደ ብርሃን እንድንወጣ፣ ከምንንከራተትበት ቦታ ባለርስቶች እንድንሆን እግዚአብሔር የሰጠን ይህ የቤዛ ቀን መንፈስ፣ በጌታ ቀን ታትመን የተዘጋጀንበት ያ መንፈስ እንዲዋጋልኝ ነው የሚያስፈልገው እንጂ እንዲዋጋኝ አይደለም። የመጨረሻውን እናንብበው። ቁጥር 31፣ መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በርሳችሁ ቸሮችና ሩሩሆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ሐዋርያው ምንድን ነው የሚለው? ስድስት ነገር ነው እዚህ ጋር የሚዘረዝረው። በቃ ጠቅለል ማድረግ ፈልጎ ይላል። እና እነዚህን ነገሮች አንዳንድ አስተማሪዎች ስድስት ደረጃዎች ናቸው እንደዚህ ይላሉ። ወደ እኔ እዛ ጋር አይደለሁም ያለሁት፣ ግን ሰብሰብ ላደረገው ብዬ ሳስብ ስድስቱን ነገሮች ጳውሎስ የሚለው ምንድን ነው? ያቄመ ልብ፣ ያልበረደ ስሜት፣ የውስጥ ግንፍል ያለ ንዴት፣ ጩኸት፣ አዋራጅ የሆነ ስድብ፣ ከክፋት ጋር ከጠላትነት ጋር እነዚህን ነገሮች በሙሉ አስወግዱ። የዚህ ተቃራኒው ምንድን ነው? ቁጥር 32 ላይ ታገኙታላችሁ። የዚህ ደግሞ ተቃራኒ፣ እነዚህን አውልቃችሁ ስትጥሉ መልበስ የሚገባችሁ ተቃራኒው ነገር ቸሮች ሁኑ፣ ሩህሩሆች ሁኑ፣ እርስ በርሳችሁም ይቅር ተባባሉ ብሎ ይነግረናል። ለምን? የእግዚአብሔር ልጆች እንድትሆኑ፣ በሰማያት ላለው ለአባታችሁ ልጆች እንድትሆኑ አለ ጌታ ማቴዎስ ምዕራፍ 5 ላይ ቸሮች ሁኑ፣ ሩህሩሆች ሁኑ ብሏል። እግዚአብሔር ሩህሩህ ስለሆነ፣ መሐሪ ስለሆነ፣ ከቁጣው የራቀ፣ slow to anger፣ ምሕረቱም ብዙ የሆነ አምላክ ስለሆነ እግዚአብሔር ይመስገን። በምትኩ ምን እንልበስ ካልን ቸርነት፣ ርኅራሄን። ኦ church፣ ቤተ ክርስቲያን ይሄን ብትጨምርበት፣ ትዳር ይሄ ቢጨመርበት፣ ወዳጅነት፣ ጓደኝነት ይሄ ቢጨመርበት፣ ቸር ቸር መሆን፣ ርኅራሄ ቢጨመርበት። ምሳሌ የሚገርም ነገር ነው። ይህም ርዕስ እየጨረስኩኝ ነው። ምሳሌ እግዚአብሔር አባታችን ነው። ቁጥር 32 ላይ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። እና እንዴ እግዚአብሔር ይቅር ያለ ራሱ ነው። መታረቂያውን ያቀረበው ራሱ ነው። እና አንዳንድ ጊዜ እኔ እቸገራለሁ። እንዴት ነው እንደዚህ ብሎ ብላ ብለው መልሰው ይቅርታ እንኳ አይጠይቁም? ፍጥጥ ብሎ የሚያይ I think ሁላችንም ጋር ያለ ቋንቋ ነው። ጌታ ሆይ እንዴት ይቅርታ እንኳ አይጠይቅም? ጌታ ደግሞ ቆይ ናስቲ አንተ ይቅርታ የሚባል ነገር መኖሩን ሳታውቅ ይቅር አላልኩም? ገና ኃጢአተኛ ሳለህ፣ ገና ሙት ሳለህ እኔ አልተውኩልህም? አዎ። መታረቂያውን አንተ አመጣህ? በፍጹም።
እኔ አይደለሁም ከእኔ ጋር መልሼ ላስታርቅህ ደም የሰጠው? ደግሞ ካወክ ከገባህ በኋላ አገልጋይ ከሆንኩ በኋላ አንተ ይቅርታ ባልከኝ ቁጥር ብቻ ይቅር ብል ሌላውን ብይዘው እንዴት ትኖራለህ? ኦ ልክ ነው። በለመንነው ልክ አይደለም የተቀበልነው ወገኖች ሆይ፣ ያልጠየቅነውን ምሕረት ነው ያገኘነው፣ ያልጠየቅነውን ይቅርታ ነው ያገኘነው። እና የሚለው ምንድን ነው? እግዚአብሔር በክርስቶስ ይቅር እንዳላችሁ እናንተ ደግሞ ይቅር በሉ ብሎ ነው የሚናገረው። ምርጫ አይደለም። ምርጫ እየሰጠን አይደለም። መዝሙር 133 ቁጥር 3 እስከ 4 ድረስ እንደዚህ ይላል። አቤቱ ኃጢአትን ብትጠባበቅ አቤቱ በፊትህ ማን ይቆማል? ነገር ግን በአንተ ዘንድ ይቅርታ አለ፣ ስለዚህ ልትፈራ ይገባል። You know የምናመልክበት አንዱ ምክንያት፣ የምንዘምርበት፣ ቁጭ ብድግ የምንልበት፣ ወደ ላይ ወደ ታች የምንልበት ምክንያት እግዚአብሔር ይቅር ስለሚለን፣ የሚፈራው እግዚአብሔር ይቅር ስለሚለን ነው። ያ ባይሆን ኖሮ እንዴት ይሆን ነበር? እና አባታችን ሆይን ጌታ ሲያስተምረን ጸሎት ኃጢአታችንን ይቅር በለን እንደምን እኛ ደግሞ የበደሉንን ይቅር እንደምን። ይቅርታ ትልቅ ሚዛን ነው። በጣም ትልቅ ሚዛን ነው። እኛ ድሮ ሰው ክርስቲያን መሆን አለመሆኑን በምን እንደምትለኩት አላውቅም፣ ግን አንዳንድ ጊዜ በአበሾቹ መካከል ጠላ ሲጠጣ ካየነው አይ አይደለም፣ አይደለም፣ ይሄ አይደለም እንላለን። ወይም ደግሞ ምግብ ቀርቦለት ሊጸልይ ሲመጣ ካመሰገነ ክርስቲያን ነው ብለን እንላለን። እነዚህ ነገሮች በሙሉ በጣም ቀላል ቀላል ሚዛኖች ናቸው። Real test ኡን ትፈልጋላችሁ? ይቅርታ ነው። Real test ኡ ያለው እሱ ጋር ነው። ገብቶኝ ከሆነ፣ የተደረገልኝ ምሕረት ገብቶኝ ከሆነ፣ የተቀበልኩት ይቅርታ ገብቶኝ ከሆነ፣ ይህን ህይወት ተቀብየው ከሆነ፣ አሮጌው አልፎ በአዲስ ህይወት ውስጥ የምኖር ከሆነ፣ እንደገና የተፈጠርኩ ከሆነ፣ ያንን ትክክለኛ litmus test ኡ ያለው፣ መመዘኛው ያለው ይቅርታ ጋር ነው። ለዚህ ነው ማቴዎስ ወንጌል ላይ ጌታ ያን ባለ ዕዳ ሰውዬን ሲናገረው ምን አለው? ሂሳብ ተቆጣጠረውና ባክህ ተውልኝ አለው። ባክህ ተውልኝ፣ በቃ እሺ ተውልሃለሁ ብሎ ተወለት ይላል። ተወለት። ደስ እያለው ወጣ። ሄዶ እሱ በተራው ደግሞ ሰፈር ሄዶ አንቀው አንዱን፣ አምጣ ገንዘቤን አለው። ባክህ ተውልኝ፣ ጊዜ ብቻ ስጠኝ፣ እኔ እከፍላለሁ፣ ተውልኝ። ልክ እሱ እንደለመነው ተለማምጦ ለመነው እና ጌታ ሲናገር እምቢ ያለው ወስዶ አንቆ ወህኒ ያስገባው፣ አንገቱን አንቆ። እና ሰዎቹ ምን አሉ? ሰዎቹ ይህ አልገባውም አሉ። አልገባውም፣ አልገባውም። ሌላ ትምህርት ካለ፣ ሌላ መነጋገሪያ ካለ ብለው ሄደው ለጌታው teacher አልገባውም፣ በፍጹም አልገባውም አሉ። አመጣውና አስገባው በሚገባው መንገድ። ጌታ ይርዳን። ሆኖብኝ አውቃለሁ። ጌታ ይርዳን። እና ምንድን ነው በዚህ እንዳጠቃልላችሁ፣ just እግዚአብሔርን ደስ አሰኙት፣ እንደሚገባ ተመላለሱ። እርስ በርሳችሁ አንዱ ሌላውን ያንጸው፣ ሌላውን ይጥቀመው። ለውጭ ሰዎች ምስክር እንድትሆኑ ካስፈለገ እነዚህን ነገሮች በየዕለቱ በየዕለቱ practice እያደረጋችሁ ሂዱ። እግዚአብሔርም እሱን መምሰል ይሰጣችኋል።